አይ የሰው ልጅ ገና እንደተረገዘ በእናቱ ሆድ ጉብ ብሎ ይታያል። ሞቶ ከተቀበረ በኋላ ቀብሩም ጉብ ብሎ ይታያል። ሲወለድ እናቱ በጣም ትሰቃያለች። ሲሞት ደግሞ ራሱ በጣረ ሞት ይሰቃያል። ሲወለድ ጭንቅላቱ ቀድሞ ወደ ምድር ይወጣል። ሲሞትም ጭንቅላቱ ቀድሞ ወደ ቀብር ይገባል። ሲወለድ ራሱ ያለቅሳል፣ ሲሞት ደግሞ ይለቀስለታል። ሲወለድ በአንሶላ ይጠቀለላል፣ ሲሞትም በአንሶላ ይከፈናል። ሕፃን እያለ ያገኘውን ነገር ወደ አፉ ይልካል። ሲሞት ደግሞ አፉ በጥጥ ይወተፋል። ሲወለድ ባዶ እጁን ይወለዳል፣ ሲሞትም ባዶ እጁን ይቀበራል። ሲወለድ ማን እንዳዋለደው ማን እንዳጠበው አያውቅም። ሲሞትም ጀናዛውን ማን እንዳጠበው ማን ላሕድ እንዳስገባው አያውቅም። ሲወለድ ወንድ ከሆነ አዛን ይባልለታል፣ ሴት ከሆነች ኢቃም ይባልላታል። ሲሞቱ ደግሞ ይሰገድባቸዋል። ዓጂብ! ከአዛን እስከ ኢቃማ ላለች ጊዜ ነው እንደዚህ የምንባዝነው። አላህ ይዘንልን። አላህ ስብሓነሁ ወተዓላ በቁርአኑ ምን ይላል? አላህ ሴት ሁሉ የምታረግዘውን ያውቃል፣ ማኅፀኖችም የሚያጎድሉትን የሚጨምሩትንም ያውቃል። ነገሩም ሁሉ እርሱ ዘንድ በልክ የተወሰነ ነው። ሱረቱ ራዕድ። በሌላም አንቀጽ እርሱ ያ ምድርን ለእናንተ የተገራች ያደረገላችሁ ነው። በጋራዎቿና በመንገዶቿም ሂዱ፣ ከሲሳዩም ብሉ፣ በኋላ መመለሻውም ወደ እርሱ ብቻ ነው። ሱረቱል ሙልክ አንቀጽ 15። አላህ በሰማነው የምንጠቀም ያርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. والسلام عليكم ورحمة الله تعالى وبركاته.